በረከት፣ ጨዋታው እንዴት ነበር?
ጨዋታው ያው ከውጤት አንፃር ጥሩ አይደለም። በሁለቱም አጋማሾች በኳስ ቁጥጥር ብዙም ተመጣጣኝ ነበር፣ ብልጫም አልተወሰደብንም። ኳሱን በደንብ መያዝ ችለናል። ግን ወደ ማጥቃት በምናደርገው ሽግግር ላይ perfection እና ትክክለኛ ጊዜን ቦታን በመጠቀም በኩል ጥሩ አልነበርንም እና ያ ነገር ወደ ጎል በደንብ ቀርበን ውጤታማ እንዳንሆን አድርጎናል። በሁለተኛው 45 ያንን ለማስተካከል ተነጋግረን ነው የገባነው። አጋጣሚ የሆነው የተጫዋች ጉዳትም ከፕላናችን ውጪ እንድንሆን አድርጎናል። ነገር ግን ሁለተኛ 45 ላይ እኛን ፍጹም ባላሳመነ መንገድ የገባው ጎል አጠቃላይ ጨዋታውን መንፈስ ቀይሮታል። እንደዚህ አይነት ነገር ያጋጠመን ዛሬ ብቻ አይደለም እና በርካታ ጨዋታዎች ላይ መለስ ብለን ፊልሞችንም እንኳን ስናይ ከፍተኛ የሆነ ውጤት ቀያሪ የሆኑ የውሳኔ ችግሮች በተደጋጋሚ አጋጥመውናል። እኛ ያው ፊልሙን አይተን ከመጸጸት ውጪ ይሄ ነገር ይስተካከል ብለን ማቅረብም ማስተካከልም ስለማንችል የመጣውን ነገር ከመቀበል ውጪ አማራጭ የለንም። በጨዋታው መሸነፋችን እንደ መጀመሪያ 45 እንቅስቃሴያችንና እንደ አጠቃላይ ዝግጅታችን አላሳመነኝም ብዙ።
እንዳልከው በማጥቃቱ በኩል ተደራጅቶ የመድረሱ ነገር ላይ ክፍተቶች ነበሩ። ምንድን ነበር ምክንያቱ?
አዎ፣ በማጥቃት በኩል ያው አንዳንድ ጊዜ ምንድነው ተጋጣሚ በደንብ compact ሆኖ ሲከላከል perfect የሆነ ኳስ ማዘጋጀት በትክክለኛው ሰዓት በትክክለኛው ቦታ ይጠበቃል እና ያንን በማዘጋጀት በኩል ትንሽ የአማካይ ክፍል ተጫዋቾቻችን ድክመት አሳይተዋል ዛሬ። ያ ነገር ደግሞ ተደጋጋሚ ወደ ሶስተኛው ሜዳ ክፍል እየሄድክ ማጥቃት ማትችል ከሆነ ከስነ ልቦና አንፃር አጥቂዎችንም ትዕግስት አልባ ያደርጋል እና ያ ነገር perfect አልነበረም። ግን በስራ የሚስተካከል ነው። ጥሩ አቅም ያላቸው ልጆች ስላሉ በቀጣይ ጨዋታዎች እናስተካክላለን ብዬ አስባለሁ።
ከሽንፈቱ ባሻገር ቡድን ላይ ያየው ጠንካራ ጎን አለ?
አዎ፣ ያው ቡድናችን እስካሁን ባደረግነው ሁሉም ጨዋታዎች ማለት ይቻላል የተሟላ ስብስብን ማግኘት አልቻልኩም። በጣም በርካታ ተጫዋቾች ልነግርህ ከምችለው በላይ ለረጅም ጊዜ የተጎዱ አሉ። በየጌሙ training ላይ save ብናደርጋቸውም እንኳን በእያንዳንዱ ጨዋታ ሁለት ሶስት ተጫዋቾች እየተጎዱ ሙሉ ስብስባችንን ማግኘት አልቻልንም። ለምሳሌ ዛሬ ራሱ ሁለት ተጫዋቾች በጉዳት በአስገዳጅ ሁኔታ ቀይረናቸዋል እና የሙሉ ስብስብ ያለማግኘት ችግር በተወሰነ መንገድ አዳክሞናል። ከሜዳው ሊሆን ይችላል። ባሉ ተጫዋቾች ደግሞ ነገሮችን ማስተካከል ከእኛ ይጠበቃል። ለማስተካከል ጥረት እናደርጋለን።
አመሰግናለሁ።
አመሰግናለሁ።
አሰልጣኝ ነጻነት፣ ያው ከሽንፈት መልስ ወደ ድል ተመልሳችኋል። ጨዋታው አጠቃላይ እንዴት ነበር?
ጨዋታው ያው ከሽንፈት እንደመምጣታችን ጥንቃቄ ማድረግ ፈልገን ነው የመጣነው። ምክንያቱም ተከታታይ ሁለት ጨዋታ ጥለናል። ያለንበት ደረጃም እንደ ቡድን ቡድናችንን አይመጥንም ኢትዮጵያ ቡና። ስለዚህ ከዛ ነገር መውጣት ስላለብን በጥንቃቄ ጨዋታውን ማስኬድ ነበር የመረጥነው። ባሰብነው ልክ እግዚአብሔር ይመስገን ተሳክቶልናል።
ዛሬ ቡድን በተሻለ ተንቀሳቀሰ የምትለው የተለየ ነገር ምንድን ነው?
ከኳስ ውጭ ያለን defensive organization ኣችን ጥሩ ነበር። ባለፈው game ላይ ደካማ የነበርንበት የመከፋፈል ነገር ነበር። ግን ዛሬ ኳስ ስናጣ compact እንሆን ነበረ። ከዛ በ transition በመልሶ ማጥቃት እድሎችን ፈጥረናል። ከእነሱ በተሻለ መጠቀም አልቻልንም እንጂ ጎሎቹ ከዚህ በላይ መሆን ነበረባቸው። ጭንቀት አለ ልጆቹ ጋር፣ ኳሱን ስናገኝ በሚገባ እየተጫወትን አይደለም። ግን ዋናው 3 ነጥቡን እያሳካን ያን confidence ማሳደግ አለብን። ምክንያቱም እነዚህ ልጆች ወጣቶች ናቸው፣ ጊዜ ይፈልጋሉ። እየተጫወቱ ያሉት ኢትዮጵያ ቡና ነው። ስለዚህ ለዚህ ክለብ ስትጫወት ደግሞ ትልቅ ጫና ይዘው ስለሚጫወቱ እያሸነፍክ ቢሆን ደግሞ የበለጠ confidence ኡ ያድጋል እና ከዛ አንፃር መከላከል organization ጥሩ ነን። በኳስ ቁጥጥር የተወሰነ ችኮላዎች አሉ። እሱን ግን በጊዜ ሂደት እናስተካክላለን።
እንዳልከው ከተከታታይ ሽንፈት ነው ወደ ድል የተመለሳችሁት። ይህ ድል በስነ ልቦናው ረገድ ለቀጣይ ጨዋታዎች ምን አስተዋጽኦ አለው?
እንደምታየው ነው፣ ሊጋችን ላይ ወጥ team የለም እስካሁን። የምታየው ሄደ የምትለው team ምናልባት መቻል ነው። ከዛ ውጭ ግን ሁሉም ተያይዞ ያለበት ሁኔታ ነው ያለው። ስለዚህ አሁን ምናልባት የደረጃ ማሻሻልም ይኖራል። ስለዚህ አልረፈደም ለመስተካከል፣ እነዚህ ልጆች ማበረታታት ይፈልጋል። ምክንያቱም እንደ ቡድን አምና የነበሩን ተጫዋቾች የለቀቁብን በርካታ ናቸው። በእነሱ ልክ ያመጣናቸው ተጫዋቾች እነዛ በነበሩት ልጆች ልክ ስነ ልቦና በልምድም በምንም ከነሱ በተወሰነ መልኩ የወረዱ ልጆች ናቸው። በአቅም energy ያላቸው ወጣቶች ናቸው። ግን ያ ስለሆነ ቢያንስ እያበረታታ መቀጠል ነው።
ሙሉ 90 ደቂቃውን ቡድኑን መምራት አልቻልክም። ምን ነበር የተለየው ምክንያት?
አሞኛል ትንሽ ወባ እንደ ጉንፋን ሰሞኑን training ላይም አልነበርኩም፣ ህመም ላይ ነው ያለሁት። ተቀምጬ ግን እያየሁ contact እያደረግን እየመራን ነበር ጨዋታው።
አመሰግናለሁ።
አመሰግናለሁ።